ወዴት ገባ?
ነይ ከዛፉ ጀርባ።
በዚህ በጨለማ ሲደበደብ ይበር፣ አንተ አብረኸኝ ባትሆን ምን ይውጠኝ ነበር? አውጪኝ አደራሽንም አምላኬ ዛሬ።
አሁን ባይኔ መጣ። በሕግ አምላክ በሬን።
በቁም ሸና ይኸውልህ ድምፅህን ሲሰማ።
በቃ ተበላሸ። መጣሁልህማ።
በቁም ሸና ይኸውልህ።
በልሽሽ መጣሁልህ። በሕግ አምላክ ማነህ በሬን የምትመታ?
እግዚኦ የኔ ጌታ፣ በሩ ተከፈተ።
እህህም እህህም።
ማናችሁ እናንተ? ምንድን ነው እህም?
እንዴት አይገባህም? ሰብአ ሰገል ነን፣ ቤተልሔም ድረስ ኮከብ የመራን፣ ከግርግሙ ስርም ወድቀን የሰገድነ፣ ዕጣኑን ያጨስነ፣ ወርቁን የሰጠነ።
ምን መጣብኝ ዛሬ?
ፍቅሬ።
አቤት።
እባክህ ውሰደኝ ወደ መኝታ ቤት።
ይሄ ነው የቀረሽ። ልሸከምሽ እንዴ?
ስሞትልህ ውዴ፣ ፈራው፣ በጣም ፈራው። አውጣኝ ከዚህ ፍርጃ።
ከፈራሽ ተነስተሽ በገዛ እግርሽ ሂጃ።
እንዴት ብዬ እኔማ ዝልፍልፍ አለብኝ እግሬ እንደ ቄጠማ። ምክንያቱ ምንድን ነው?
አይዞሽ ተረጋጊ። እዚህም እንደዚያው።
አንተም ደንግጠሃል። እኔ እኮ አላምንህም።
እህም እህም።
ምንድን ነው እህም?
እኛ ብንጠይቅ አንተ መልስ የለህም።
መች ተጠየቅኩና?
አንተ መልስ ካለህ ጥያቄው ይኸውና። በል እስኪ ንገረን፣ ምንድን ነው ትርጉሙ በቤትህ ወለል ላይ ይሄ ዛፍ መቆሙ?
ያው ገና ሲመጣ ብርሃነ ልደቱ ይህን ዛፍ ያቆማል ሁሉም በየቤቱ።
አጀብ ነው፣ ይገርማል ይሄ ተረት ተረት። ሕፃኑ ተወልዶ ከተኛበት በረት መች ዛፎች ነበሩ፣ መች ዛፎች ተገኙ? ግልገል በጎች እንጂ አብረውት የተኙ። ከቤተልሔም ጥድ ከከተማው ዝግባ ጨቅላውን ለማየት ከበረት የገባ አንድ ዛፍ ከሌለ ለምንድን ነው ዛሬ ግልገልና ጥጃ ሙክትና በሬ ከሰው ጆሮ ቀድመው የሰሙትን ወሬ የምታሸክመው ለዛፎች ጎፈሬ? መቼስ ግርግም እንጂ ከበጎቹ ጋራ ጫካ ውስጥ እንዳውሬ ዛፍ ላይ እንዳሞራ ጌታ አልተወለደ። ታዲያ ይሄ ደማቅ ዛፍ በመብራት ያበደ ብርሃነ ልደቱን እንዴት ይወክላል?
አሁን ጉድ ይፈላል።
እንዴ!
ምን ነው ውዴ?
እኔ እንጃ ፈራሁኝ። ነገሩ ምንድን ነው? ልቤ ቱር ብሎ ባፌ ሊወጣ ነው።
አይዞሽ ተረጋጊ። እዚህም እንደዚያው።
ይሄም ቢመለከት አገር ጉድ አይልህም?
እህም እህም።
ምንድን ነው እህም?
እኛ ብንጠይቅ አንተ መልስ የለህም።
ጥያቄውን ሳልሰማ።
እንግዲያው ተጠየቅ መልስ ካለህማ። ንገረን አንተ ሰው፣ በዛፉ ቅጠል ላይ የተነሰነሰው ይህ ጥጥ ምን ይባላል?
ያው የአውሮፓ ክረምት ትንሽ ከበድ ይላል። ታዲያ ያው ሽንፍር፣ ያ ከባድ በረዶ ከጭጋጉ ክምር
ተንዶ ተንዶ
ቁልቁል ወደ ምድር የወረደ ለታ ይህንን ይመስላል የዛፉ ገጽታ።
ይሄ ሰው ምን ይላል? ኧረ እግዜርን ፍራ። ያላየ ከሚዋሽ የነበርን እናውራ። ያኔ ቤተልሔም ሕፃኑ ተወልዶ ባየንበት ምሽት ጥሏል ወይ በረዶ? ነበር ወይ ውሽንፍር ዛፍ የሚያጨላልም አጥንት የሚቆፍር? በእርግጥ በዚያ ሌሊት በረዶ ካለማ ሰማዩ ተጋርዶ በጭጋግ ጨለማ እንዴት ይታየናል የኮከቡ ፋና? እንኳን ጥቁር ጭጋግ የለም ስስ ደመና። ሌሊቱ ደስ የሚል ሰማዩ እጅግ ደማቅ፣ አልተከናነበም ጥቁር ጉም እንደማቅ። ይመስገን ፈጣሪ። ረግረግ አልዋጠን የበረዶ ቋሪ፣ ዶፍ አልቀጠቀጠን ጎርፍ አላጨቀየን። ጥርት ባለ ሰማይ ከዋክብት እያየን ኮከብ እየመራን መገስገስ ስንጀምር ከየት መጥቶ ታየህ የበረዶው ክምር የውሽንፍር ጫናው?
ይሄ ነው ፈተና።
እንዴ!
ምን ነው ውዴ?
ፈራው ለመናገር። አንድ ነገር አለ፣ ቀዝቀዝ ያለ ነገር እግሬ ስር የሚሳብ።
ከአይምሮሽ አውጪው ይህን የሞኝ ሀሳብ።
እንጃ እባብ ነው መሰል እግሬ ስር የገባው።
ምንድን ነው መንቦቅቦቅ በረባው ባልረባው? ረጋ በይ ተይ።
እንኳን ልረጋጋ ሊያመልጠኝ ነው ሽንቴ።
ኧረ ተይ ነውር ነው።
ምን ላርግ አቃተኛ። ምክንያቱ ምንድን ነው?
አይዞሽ ተረጋጊ። እዚህም እንደዚያ።
እንዲህ እስክትሆን ድረስ አያሳፍርህም?
እህም እህም።
ምንድን ነው እህም?
እኛ ብንጠይቅ አንተ መልስ የለህም።
ማን ጠየቀኝና?
አንተ መልስ ካለህ ጥያቄው ይኸውና። ማን ነው ይሄ ቁዝር ሆድ ድብልብል ቁመና?
ፈረንጅ ሳንታ ክላውዝ፣ አባሻ አባገና እያለ ይጠራዋል።
ወይ አለማስተዋል! እሱማ ከሆነ አባገና ማለት ግርግም ለዚያ ሕፃን ወድቀን ስንሰግድለት የት እንደነበረ ጠይቅልን እስኪ። ገናን የማያውቀው የገና ሰባኪ ማንም በለው ይሄን የድል አጥቢያ አርበኛ፣ ብንጠራም እኛ፣ ብንደርስም እኛ፣ ብንሰግድም እኛው ነን። በአፍጢም የተደፋን ጌትነቱን አምነን። ይኸው ዛሬ ደግሞ አጭበርባሪው ሳንታ ገና አባት ነኝ ብሎ ባመጣው ጨዋታ ሕዝብ እያታለለ ትውልድ እያምታታ እንዴት ገኖ ታየ ከአምላክ ልደት በላይ ከእኛ ጋር በግርግም ያልነበር አታላይ።
በቃኝ ከዚህ በላይ።
እንዴ!
ይበቃሻል ውዴ፣ ሙግት አተካራ። ይህንን ዛፍ ጥለን ግርግሙን እንስራ። ደህናውን አንተ ዛፍ።
ደህና ሰንብት ሳንታ።
አሁን ተወለደ እውነተኛው ጌታ።
ተወለደ ጌታ ተወለደ፣ ተወለደ አምላክ ተወለደ፣ ተወለደ ጌታ ተወለደ፣ ተወለደ አምላክ ተወለደ፣ ተወለደ ጌታ ተወለደ፣ ተወለደ አምላክ ተወለደ፣ ተወለደ አምላክ ተወለደ፣ ተወለደ ጌታ ተወለደ። ይህ ዓለም በቃሉ ከተፈጠረበት ይበልጣል ልደቱ አምላክ ሰው የሆነበት። እንደምን ይገርማል የተዋህዶ፣ አየነው አምላክን እንደ ሰው